ይሰማል፣ ኢየሱስ ዳግም ይመጣል። ደስ ይበለን እንዘምር፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል።
በድጋሚ እንደምናችሁ። እግዚአብሔር አምላካችን የተመሰገነ ይሁን። እንደገና ደግሞ እዚህ ጊዜ ስላበቃን የእግዚአብሔርን ቃል እንድናጠና። እንዴት ነው ነገሩ? እየተመቻችሁ ነው? እየገባችሁ ነው? መቼም እንግዳ ነው ከሩቅ አገር ነው የመጣ ብላችሁ እንዳይሆንና አንድ ጊዜ አንድ ቤተ ክርስቲያን እንደዚህ የእግዚአብሔርን ቃል የማካፈል እድሉ ገጥሞኝ አካፈልኩ ሳምንቱን ሙሉና አሁን ቅዳሜ ቀን መጣና ቅዳሜ ቀን የመጨረሻው ቀን ነውና መሪው ተነስቶ እንግዲህ ያው አስተዋወቀ እኔን እና ሳምንቱን ያመለጣችሁ ብሎ ተቀጠቀጥን እኮ አለ። እና ተቀጠቀጥን እኮ አለ እና በጣም ጠንካራ እና አይ እንደዛ እንዳይሆን አንዳንድ ጊዜ የእግዚአብሔር ቃል ነው ብሎ በደስታ መቀበል ነው። እግዚአብሔር ይመስገን። እግዚአብሔር ስለሰጠን ቃሉ ስለ መጽሐፍ ቅዱስ ስለሚያስተምረን እግዚአብሔር እናመሰግናለን። የእግዚአብሔር ቃል ግሩም ነው እና ጠዋት ስለተጠራንበት ሰርግ፣ ለዚያ ሰርግ ደግሞ ብቁ እንድንሆን በደንብ እንድንዘጋጅ ሌሎችንም እንድናዘጋጅ ስለሚያስፈልገን የመንፈስ ቅዱስ ኃይል አጥንተናልና ያው ጥናት አልነው እንጂ በመግቢያውም እንዳስተዋወቁት እንደ ጸሎት አደራም ነው። ሁልጊዜ በእግዚአብሔር ፊት ስንቀርብ በተለየ መልኩ ሁልጊዜ እግዚአብሔር መንፈስ ቅዱስን እንዲልክልን መማጸን አለብን። በግል፣ በህብረት እና እንደ መላው ቤተክርስቲያን፣ እንደ ቤተክርስቲያን አካል እና ሁልጊዜ እሱን መርሳት የለብንም። በቃ እንደ አንድ የጸሎት አደራ ሁልጊዜ ሊጸለይበት እንደሚገባው የጸሎት አደራ ቆጥረን ሁልጊዜ ማስታወስ አለብን። እንደዚያ ካልሆነ ኃይል አናገኝም፣ ኃይል አይኖረንም እና የክርስትና ሕይወት ደግሞ ያለዚያ ኃይል በጣም ከባድ ነው። ምክንያቱም የምንኖረው በጠላት ወረዳ ስለሆነ አይደል? በጠላት ግዛት ስለሆነ እና በጣም ደስ የሚለው ግን እግዚአብሔር ኃይልን ሊሰጠን ቃል ገብቷል። እሱ ደግሞ የገባውን ቃል አያጥፍም እና እስከዚያው ግን ለዚያ ድግስ እየተዘጋጀን እንቆያለን። እንግዲህ እንደ መታደል ሆኖ መቼም እንዳለመታደል ማለት አይቻልም። ብዙዎቻችን በሰርግ አልፈናል አይደል? ወንዶች ለወንዶች ችግር ነው መቼም በቅርቡ የተዳረሱ ነው። አንዳንዶቻችን አመታት አልፈዋል። መቼም በተለይ ለወንድ ልጅ አስቸጋሪ ነው ሰርግ። I don't know ፈንትሽ እንዴት እንዳሳለፍከው እንጃ እንጂ ያው ዝግጅቱ መከራው በቃ እንዴ ፎቶ መጣመሙ በዚህ በቃ ለሙሽሪት በፈገግታ የሚደረግ ነገር ነው፣ ደስታ ነው። ለወንድ ደግሞ በቃ መከራ ነው እና ዝግጅቱ ቀላል አይደለም። እና እኔ የማስታውሰው ያው እንግዲህ ሰርግ በልቤ ሰርግ ምናፍቅ አይነት ሰው አይደለሁም። ሚስት ነበር የፈለግኩት እንጂ ይሄ process ኡ እዛ ለመድረስ ያለው process ብዙም እንዲያው ብዙም ተጠርቼ ስበላው ነው እንጂ ለራሴ ለመደገሱ ብዙም ናፍቆቱ አልነበረኝም። እና anyways እና ሰርጉ ተደረገ። የማስታውሰው ሙሽሪት ቀኑን ሙሉ በፈገግታ ነው ያሳለፈችው። በቃ ባለቤቴ በሰርጉ ቀን የኛ ሰርግና እሷ በጣም ተደስታለች፣ እኔም ደስ ብሎኛል እውነቱን ለመናገር። ግን ያው የወንድ ልጅ ፈገግታ ከ3 ሰከንድ አይበልጥም። አሁን ፈገግ በሉ ይባላል፣ ከዛ ደግሞ ወዲያው ይጠፋል። ከዛ በኋላ የሚመጡት ፈገግታዎች የመጀመሪያው ጥላ ናቸው እንጂ እውነት አይደሉም። እና ብቻ ያው ትንሽ ደግሞ ያስጨንቃል። መድረክ ላይ ወጥቶ ቁጭ ብሎ ብቻ ያው ብቻ I think ተጨንቄ ነበር መሰለኝ። ያው ዝግጅቱም stressful ነው ሰርግ። ብቻ ግን church መድረክ ላይ ቁጭ ብለን ፓስተር ጥሩነህ እየሰበኩ ሚዜዎቼ ከዚህ ያሉ፣ እሷም እዚህ ያለች እና አንደኛው ሚዜ ተንኮል እኮ ነው። By the way የተለያየ ካልሲ ነው ያረከው ይላል። እንግዲህ በዛ ጭንቀት ማን የካልሲ ቀለም አለካ፣ አንዱ ጥቁር ሰማያዊ ነው፣ አንዱ ጥቁር ነው። ያው መቼም ጥቁር ስለሆኑ ጥሩ ነው። እና ያው መቼም ስትጨነቁ ቀለሙም ይመሳሰላልና ከባድ ነው ዝግጅትና የገባኝ ነገር ይሄ ለወንድ ልጅ በጣም አስጨናቂ ነገር ነውና እንደዚህ ሚዜ የሚያስፈልገው ለዛ ነው። ጓደኛ የሚያስፈልገው ለዛ ነው። በዚህ ምሽት እንዲያው በዚህ ነገር ጀመርኩት እንጂ የስብከቴ ርዕስ ሰው የለኝም። ከመጽሐፍ ቅዱስ ነው የወሰድኩት ይሄን ቃል፣ አንድ ሰው የተናገረው ሰው የለኝም። እንመጣበታለን። ያው በእኛ ሀገር በተለይ ሰው ያበሳጫቸው ለሰው ሞት አነሰው ይባላል። በዚህ ለዚህ ሰርግ በምናደርገው በዚህ በታላቁ ተጋድሎ ውስጥ በግልጽ ባይጻፍልንም ከሚያስፈልጉ ብዙ ሌሎች ነገሮች በ doctrine ም በትምህርት ቢነገረንም በጣም የሚያስፈልገን፣ በጣም ከሚያስፈልጉ ነገሮች አንደኛው እንደኔ በጣም ዋና ከሚባሉት ውስጥ ሰው ሰው። አሁን መለስ ብለን ብናስብ ሰው በጣም አስፈላጊ ነው እና ታላቁ ተጋድሎን በድል ለመወጣት እግዚአብሔር ደካማ ስጋ ስላለ፣ ኃጢአተኞች ስለሆነ፣ የወደቀ የደከመ ስጋ ስላለ ያ እንዲደገፍ ሰው ያስፈልጋል። እንግዲህ ስለ ትዳር ሰብክ አይደለም። ሰው ያስፈልጋል። ለዘመኑ የሚሆን ህብረት ያስፈልጋል፣ በአንድም ሆነ በሌላ መንገድ። እና ያችን ቃል የወሰድኩበትን ክፍል በማካፈል ልጀምር። እስኪ መጽሐፍ ቅዱስ የያዛችሁ ወደ ዮሐንስ ወንጌል ምዕራፍ 5 ላይ፣ ኤሌክትሮኒክም ጥሬውን መጽሐፍ ቅዱስ የያዛችሁ ዮሐንስ ወንጌል ምዕራፍ 5። አንዳንድ ጊዜ ጥሩ ነው ሰባኪው ሲሰብክ እውነቱን ነው የሚናገረው፣ ፈጥሮት ነው፣ ትክክል ነው አይደለም የሚለውን አንብበን መመርመሩ ጥሩ ነው። ዮሐንስ ምዕራፍ 5 ከቁጥር 1 ጀምሮ እንየው። ከዚህ በኋላ የአይሁድ በዓል ነበር። ኢየሱስም ወደ ኢየሩሳሌም ወጣ ይላል። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች። አምስት መመላለሻ ነበረባት። በእነዚህ ውስጥ፣ በመመላለሻዎች ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና ዕውሮች፣ አንካሶችም፣ ሰውነታቸው የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበር። እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። እንግዲህ ይህችን ቃል ስናነብ context ኡን ማስተዋል አለብን። ምክንያቱም እግዚአብሔር ማን እንደሆነ ስናውቅ ያንን የእግዚአብሔር ባህሪ እዚህ apply ማድረግ ማለት እግዚአብሔር first come first serve የሚያደርግ አምላክ አይደለም። እንደዚህ አይነት አምላክ አይደለም። ወይም ደግሞ ቀድሞ የመጣውን ጉልበተኛውን ቀድሞ አገልግሎ ከዚህ በኋላ ምን ብሏል? አልቋል፣ ተመለሱ የሚል አምላክ አይደለም። ነገር ግን ኤለን ዋይት ጥሩ አድርጋ ጽፈዋለች ዘመናት ግኝት ላይ ይባል ነበር ተብሎ ይታመን ነበር። አሁን ሰዎች እንግዲህ ለሚያስፈልገው ነው እንጂ ቀድሞ ለመጣማ እንዴት ከእግዚአብሔር ፍቅር ጋር አብሮ አይሄድም። አብሮ አይሄድም። ጸሐፊው በዛ መልኩ ነው ያቀረበልን። እና በዚህ ጊዜ ኢየሱስ ሰንበት ቀን ነበር። ወደዚህ ሆስፒታል መጥቷል። ሆስፒታል እኮ ማለት ነው። ወደዚህ ሆስፒታል መጣ። ሆስፒታሉ እነማን ነው ያሉት? በሽተኞች፣ ዕውሮች፣ አንካሶች፣ ሰውነታቸው የሰለለ paralyzed የሆነ፣ paralyzed ከመሆኑ አልፎ መስለል ማለት muscle ኡ ምን ይሆናል? ምን ይላል? ይሰልላል አይደል? Emaciated ይሆናል ማለት ነው። Atrophic ይሆናል muscle ኡ ራሱ። ረጅም ጊዜ paralyze ሆኖ ካልተጠቀማችሁበት muscle ኡ ራሱ ይሟሽሻል። እነዛ ሰውነታቸው ብዙ ሕዝብ ይታዩ ነበር። ከእነዚያ ሰዎች መካከል ከ38 ዓመት ጀምሮ የታመመ አንድ ሰው እና ኢየሱስ በዚያ ሆስፒታል walk እያደረገ እነዚህ ሁሉ በሽተኞች አየ። ከዘመናት ላይ ያለውን ታሪክ ደስ ይለኛል። በዛ መልኩ ሳቀርበው አየና ሁሉንም መፈወስ ይፈልግ ነበር። ነገር ግን ያለውን ሁኔታ በመገንዘብ፣ ቀኑ ሰንበት መሆኑን በማየት፣ የፈሪሳውያንን ጤናማ ያልሆነ ተቃውሞ በማየት ነገሩን አቆየው ለሌላ ጊዜ። በሌላ ቦታ ላይ ምን ተብሎ ተጽፏል? በዚሁ መጽሐፍ ኢየሱስ ክርስቶስ ባለፈባቸው ትንንሽ መንደሮች ሁሉንም ሰው እየፈወሰ ስለሚሄድ በሽተኛ እናነሳበት ነበር። ያንን ማድረግ ፈልጎ ነበር። ነገር ግን ሁኔታው አመች አልነበረም። ነገር ግን እያለፈ እያለ ከ38 ዓመት ጀምሮ የታመመ አንድ ሰው አየ። በእንግሊዝኛው "He saw a man with supreme wretchedness." በጣም ጥሩ መግለጫ ነው። እጅግ በጣም በሚያሳዝን ሰቆቃ ውስጥ ያለ ሰው አየ። አሜን አይቶ አለፈ። አሁን ጠጋ አለና ኢየሱስ ምን አለው? ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንደሆነው አውቆ፣ ስንት ዓመት? ስንት ዓመት ግን? 38 ዓመት። አውቆ ምን አለው? ልትድን ትወዳለህን? አለው። ሰውየው ድምፅ ከሰማ ረጅም ጊዜ መሰለኝ አይደል? እንደዛ ነው የሚመስለው። ጌታ ሆይ አለው። አዎን አላለውም አይደል? አዎን ብሎ አልመለሰለትም። ምን አለው? በተናወጠ ጊዜ ከታሪኩ ሳይ በዚህ ቦታ ምናልባትም 38 ዓመት ሳይቀመጥ አይቀርም። ምናልባትም እንግዲህ እርግጠኛ አይደለሁም። ምናልባት ግን 38 ዓመት ሳይቀመጥ አይቀርም። ወይም ደግሞ 38 ዓመት ካልሆነ ብዙ ጊዜ ሳይቀመጥ አይቀርም እዚህ ቦታ ውስጥ። ምናልባት 38 ዓመት ሙሉ ታሞ የተወሰነውን ሊሆን ይችላል በቤተሳይዳ ያሳለፈው፣ አናውቅም። ጌታ በጠየቀው ጊዜ ሰው የለኝ አለ። ሌላ ደግሞ ሰዎች እንደነበሩ የሚነግረን ነገር አለ። አሁን ይሄ ሰው በዚህ ቦታ ብዙ ጊዜ ስለተቀመጠ የሆነማ ምግብ የሚያመጣለት ሰውማ አለ። የለም ልትሉኝ አትችሉም አይደል? የሆነ ጠያቂማ አለው አይደል? አለው። ይሆን ሳይበላማ ሊኖር አይችልማ። ህመምተኛ ነው፣ መራመድ አይችልም። ከረጅም ጊዜ ጀምሮ የታመመ ነው፣ መንቀሳቀስ አይችልም። የሚያጎርሰውና የሚያበላው ሰው ግን አለ በእርግጠኝነት። እነዚያም ሰዎች ምን አላረጉትም? አጉርሰውት አብልተውት ምን ይላሉ? ይሄዳል። ወደ ፈውሱ፣ ይፈወሳል ወደሚባለው ቦታ ወደዛ ግን ያስገቡት ፈቃደኛ አይደለም። እንደዚህ አይነቱ ሁኔታ ላይ እያለ ጌታ ኢየሱስ ክርስቶስ መጣና ልትድን ትወዳለህ? ወደ ፈውሱ ወደ እንትኑ መሄድ አልፈልግም። የሰውየው ምላሽ ግን ሰው የለኝም ይላል። አንዳንድ ጊዜ በልባችን እንደዚህ ነው አይደል የምንለው? ሰው የለኝም ይላል። በተለያየ ጊዜ በአንድም በሌላም ሁኔታ ብለነዋል ይሄን አይደል? ረዳተ ቢስነት በቃ ሲሰማን፣ helplessness፣ በቃ የሚረዳን ከጎናችን የሌለ የሚመስሉን ጊዜያት አሉ። እውነቱን ለመናገር ሰዎች እኮ ነው። በሐዘን ውስጥ፣ በችግር ውስጥ፣ በእጦት ውስጥ ስንገባ ሰው የለኝም ብለን ለልባችን የተናገርንባቸው ጊዜያት አሉ። የተናገርንባቸው ጊዜያት አሉ። ሰው ቢኖረኝ ያልንበት አይደል? የለኝም ባንልም ደግሞ ሌላኛው version ምንድን ነው? ቢኖረኝ እኮ ሰው እንደዚህ ያደርግልኝ ነበር ያልንባቸው ጊዜያት አሉ። ሁላችንም ሰው ቢኖረኝ ብሏል። ወጣቶቹ ያላገቡት ባገባ እኮ አይደል? Literally በእንግሊዝኛው "I have no man" ነው የሚለው by the way። እና አንድ ሰባኪ ወጣት ሴቶች መጥተው በቤተ ክርስቲያን ሳገለግል አለ፣ ፓስተር ይሉኛል አለ፣ "I have no man" ይሉኛል አለ። ልክ እንደዚህ ሰውዬ ሰው የለኝም። እና በዚህ ክፉ በሆነ ተጋድሎ ውስጥ ወደድንም ጠላንም ሰው ያስፈልገናል። ሌሎቹ እንግዲህ ምናልባት ሰው ኖሯቸው ሊሆን ይችላል። እዚህ ቦታ መጥተው የሆነ ነገር አግኝተው የተመለሱ ካሉ፣ ይሄኛው ሰው ግን admit ያደረገው ሰው የለኝም፣ የለኝም። ለጌታ explain አረገለት። ወደ መጠመቂያይቱ የሚያወስደኝ ሰው የለኝም። ነገር ግን እኔ ስመጣ፣ ያሳዝናል አይደል? ተንፏቆ ይሄዳል። ተንፏቆ እንደምንም ብሎ ውሃው ሲንቀሳቀስ ተንቀሳቀሰ ሲባል እንደምንም ብሎ ተንፏቆ ይሄድና ሲደርስ ቀድሞ የገባ ሰው ስለሚኖር፣ ያው ቀድሞ አንድ ሰው ከገባ ሌላ ፈውስ ስለሌለ ተመልሶ ወደ ቦታው ይሄዳል። ኢየሱስ እዚህ ሁሉ ሀተታ ውስጥ መግባት አልፈለገም አይደል? ምን አለው? ተነሳና አልጋህን ተሸክመህ ሂድ አለው። እግዚአብሔር ይመስገን። ያው history ማጣራትም አያስፈልግም አይደል? Already ያስታውቃል። አውቆታል ጌታ ኢየሱስ ክርስቶስ ገና ሲመጣ ታሪኩን አውቆታል፣ አጣርቶታል። አልጋህና ተሸክመህ ሂድ አለው። ሰውየው ወዲያው ዳነ፣ አልጋውን ተሸክሞ ሄደ። አሁን እንግዲህ ሰው የለኝም ያለውን አስታውሱ። ያ ቀን ሰንበት ነበር ይላል መጽሐፍ ቅዱስ ቁጥር 10 ላይ። ስለዚህ አይሁድ የተፈወሰውን ሰው ሰንበት ስለሆነ አልጋህን እንዴት ትሸከማለህ? አልተፈቀደም አሉት ይላል። እርሱ ግን ምን አለ? ያዳነኝ ሰው፣ እግዚአብሔር ይመስገን፣ ሰው የለኝም ያለው ማለት ነው። አሁን ማንን አገኘ? አለኝ የሚለውን ሰው አገኘና ያዳነኝ ሰው ምን አለ? አልጋህን ተሸክመህ ሂድ ብሎኛል አላቸው። ሰው እንዴት ደስ ይላል አይደል? ብቸኝነት እኮ በጣም ከባድ ነገር ነው። ኤለን ዋይት በዘመናት ምኞት እንዲህ ብላ ጽፋለች ስለዚህ ሰው፣ በብቸኝነትና በወዳጅ እጦት እንዲሁም የእግዚአብሔር ምሕረትና ከለላ ከዛ ክልል ውጪ እንደሆነ እየተሰማው ረጅም የሰቆቃ ዓመታትን አሳልፏል። በሰው እጦት፣ በወዳጅ እጦት፣ ጓደኛ ስለሌለው። አሁን ግን ከተፈወሰ በኋላ ያ ያዳነኝ ማን? ያዳነኝ ሰው። እግዚአብሔር ይመስገን፣ እንዴት ደስ ይላል። ያዳነኝ ሰው። በኋላ ኢየሱስን አገኘው። አላየውም ነበር መጀመሪያ አይደል? ኢየሱስን አገኘው። ኢየሱስ በመቅደስ አገኘው። በጣም በጣም ደስ ይላል። እግዚአብሔር ይመስገን። በየት አገኘው? የድሮ ጓደኞችን ሊገናኝ አልሄደም። ሚስቱና ልጆቹን ሊጠይቅ አልሄደም። ከተፈወሰ በኋላ ወዴት ሄደ? ወዴት ሄደ? ወደ እግዚአብሔር መቅደስ ሄደ፣ ምስጋናና የምስጋና መስዋዕትን ሊያቀርብ። እነሆ ድነሃል፣ ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ አለው። ሰውየው ሄዶ ያዳነው ኢየሱስ እንደሆነ ለአይሁድ ነገረ ይላል። ያዳነው ሰው ተገኘና ሰው ጠቃሚና አስፈላጊ ነገር እንደሆነ መቼም ታሪኩ ዞሮ ዞሮ እየነገረን ነው። በዚህ በታላቁ ተጋድሎ ውስጥ ሰው ያስፈልገናል ብለን ነው የጀመርነው አይደል? ሰው ያስፈልገናል። ጉዞ ከሰዎች ጋር የሚደረግ ጉዞ ነው። ብቻችን በተናጠል በተናጠል እንደዚህ ለብቻዬ የማደርገው ጉዞ ነው ብለን የምንጓዘው አይደለም። ከሰዎች ጋር ለሰዎች፣ ለሰዎችም ጭምር የምናደርገው ጉዞ ነው። የምናደርገው ጉዞ ነው እና በመጽሐፍ ቅዱሳችን የተለያዩ ምሳሌዎች ተቀምጠውልናል፣ ሰው ለምን እንደሚያስፈልገን። አንደኛው እንግዲህ በብዙ መልኩ ልናቀርበው እንችላለን ይህን ሀሳብ። አንደኛው ሰው የሚያስፈልገን ሸክም የሚጋራ ሰው ነው አይደል? መጽሐፍ ቅዱስም እንደሚለን ሸክም ምን የሚል? የሚጋራ ሰው፣ የሚጋራ ሰው። በሉቃስ 5 ላይ ሁላችንም የምንወደው እንደ ማር የሚጣፍጥ ታሪክ አለ። ሉቃስ ምዕራፍ 5 ላይ ከቁጥር 17 ጀምሮ አንድ ቀን ያስተምር ነበር ይላል ጌታ ኢየሱስ ክርስቶስን። ከገሊላና ከይሁዳ መንደሮች ሁሉ ከኢየሩሳሌም መጥተው የነበሩ ፈሪሳውያንና የሕግ መምህራን ይቀመጡ ነበር። እሱም እንዲፈውስ የጌታ ኃይል ሆነለት ይላል። በቅፍርናሆም ከተማ ነው። እነሆም አንድ ሽባ በአልጋ ተሸክመው አመጡ። አግብተውም በፊቱ ሊያኖሩት ይሹ ነበረ። ስለ ሕዝቡም ብዛት እንዴት አድርገው እንዲያገቡት ሲያቅታቸው ወደ ሰገነቱ ወጡ። የጣራውንም ጡብ አሳልፈው ነድለው በመካከል በኢየሱስ ፊት ከነአልጋው አወረዱት ይላል። እንዴት አይነት ጥሩ ጓደኞቻቸው አይደል? እግዚአብሔር ይመስገን። ማርቆስ አራት ሰዎች ይላል ጓደኛቸውን ይዘው ነው የመጡት። ታሞ ጓደኛቸውን ይዘው ወደ ኢየሱስ ይዘው መጡ ሊያስፈውሱ። ይዘውት ሲመጡ ታሪኩ እንደሚነግረን ፊት ለፊት ሰው በብዛት ስለተቀመጠ በፊት ለፊት መግባት አልቻሉም። አሁን እኛ የምንለው እንግዲህ ሐኪም ቤት እንወስድና አይ አምጥተን ነበር፣ ግን ሐኪሙ ምንድን ነው busy ስለሆነ አልተቻለም አልተቻለም ብለን አንዳንድ ጊዜ እንመልሰዋለን። እንደዚህ አይነት ጓደኞች እግዚአብሔር ይስጠን። እንደዚህ አራት ሆነው አልጋውን ተሸክመው በኢየሱስ ፊት የሚያቀርቡ፣ ጓደኛቸውን ሊያስፈውሱ፣ እንደዚህ የኛ burden የኛ ሸክም የሚገባው ሰው ያስፈልገናል በዚህ በታላቁ ተጋድሎ ውስጥ። ምክንያቱም ጉዞው ከባድና አስቸጋሪ ሊሆን ስለሚችል። አይገርምም? ድሮ ሰው በኢየሱስ የመፈወስ ኃይል ያምን ነበር። አሁን ነገሩን እየተቃወምኩት አይደለም። በእርግጥ ግን አሁን እኛ ሰው ሲታመምብን በተለይ አሁን የተለመደው GoFundMe ነው አይደል? እግዚአብሔር ይመስገን። ሲታመም እንጸልይ፣ በኢየሱስ ፊት እንቅረብ፣ የጾም ጸሎት አውጀን ልባችንን በእግዚአብሔር ፊት እናፍስስ። ወይም ደግሞ መጽሐፍ ቅዱስ እንደሚለው እንደተጻፈልን በያዕቆብ ቤተክርስቲያንን ጠርቶ ቤተክርስቲያንን ሽማግሌዎች አይደል የሚለው፣ ሽማግሌዎች ጠርቶ እነሱ ይጸልዩለት። እሱን principle አንጠቀምበት ብዙ ጊዜ። አሁን ወጣቱ የሚቀናው በሉ እንግዲህ GoFundMe ገጽ ምን እናድርግ እንክፈት ነው። እንግዲህ የምናውቀው እሱን አልለመድንማ። በጸሎት መፈወስ እንደሚቻል፣ በጸሎት ቀርቦ መዳን እንደሚቻል አልለመድንም። GoFundMe ይከፈታል፣ ብሩ ይሰበሰባል፣ ከዚያ ይቀጥላል። ነገር ግን ድሮ የሆኑ ጓደኞች ነበሩት። ይሄ ሰው ሲታመምና ራሱን መርዳት እንደማይችል ሲያውቁ በቃሬዛ ተሸክመው ወደ ኢየሱስ ወስደው መንገዱ ሲዘጋባቸው ጣራ ሰንጥቀው የዛ ቤት ባለቤት ምን ሊሆን አይገርማችሁም? አንዳንዴ ታሪኩን ሳስበው ይገርመኛል። የዛ ቤት ባለቤት ጣራው ተሰንጥቆ ተከፍቶ አልጋ ቃሬዛ ዱብ አለ ከኢየሱስ ፊት። ኢየሱስ የፈወሰው ይላል ሉቃስ የዛን ሰው እምነት አይቶ አይደለም፣ እምነታቸውን አይቶ ይላል። የነማንን? የአራቱን ሰዎች የጓደኞቹን እምነት አይቶ። እግዚአብሔር ይመስገን። አይሰማኝም የምትሉ ካላችሁ ስለ ሌላ ሰው ስትጸልዩ ያ ሰው ባያምን እንኳን ማለት ነው፣ ባይቀበል፣ ጌታ ኢየሱስ ክርስቶስን ባያውቅ፣ እግዚአብሔርን ባያውቅ፣ በሌሎች ስም የእግዚአብሔር እርዳታ ያስፈልጋቸዋል ብለን ስንጸልይ እግዚአብሔር ምን ይላል? ጸሎትን ይመልሳል፣ ይሰማል። እምነታቸውን አይቶ ያንን ሰው ኃጢአትህ ተሰረየችልህ አለ። እንደዚህ አይነት ሰው እግዚአብሔር ይስጠን፣ የሚሸከመን፣ በእግዚአብሔር ፊት የሚያቀርበን። አሁን አይደለም፣ ወደ ቤት ከተመለስን በኋላ ይሄ ሰው በእኔ ሕይወት ማን ነው ብላችሁ መጠየቅ አለባችሁ። ማን ነው ከጓደኞቻችን፣ ከቤተሰቦቻችሁ እነማን ናቸው? እናንተ በዚህ ሰው ቦታ ብትሆኑ ብንሆን ተሸክመው በኢየሱስ ፊት የሚያቀርቡ ለይተን ልናውቅ ይገባል። By the way ማን አብሮን እንደሚጓዝ አይደል? ማወቅ አለብን። ማወቅ አለብን። ማን ናቸው? እነማን ናቸው? Back የሚያደርጉኝ እነማን ናቸው የሚለው ስማቸውን ለይተን ማወቅ አለብን። እነማን ናቸው? ያስፈልገናል። ከሌለን ምንድነው ማድረግ ያለብን መሰል? ጌታ ሆይ ስጠኝ ማለት አለብን አይደል? እንደዚህ አይነት ሰዎች ያስፈልጉናል። አሁን በተለይ በወጣትነት ጊዜ ምንም እርዳታ የማያስፈልገን፣ ምንም ነገር ሰው በቃ ይሄ የአይበገሬነት ስሜት አለ። ብናምንም የሆነ ጊዜ ላይ ሰው ያስፈልገናል። በኢየሱስ ፊት ተሸክሞ የሚያቀርበን። ኢየሱስ ራሱ ሰው አስፈልጎት ነበር። አይገርማችሁም? በማቴዎስ 26 ሄዱና አንብቡት። ማቴዎስ 26 ላይ ቁጥር 36 እስከ 40 በዚያን ጊዜ ይላል ከእነርሱ ጋር ጌቴሰማኔ ወደምትባል ስፍራ መጣ። ደቀ መዛሙርቱንም ወደዚያ ሄጄ ስጸልይ በዚህ ተቀመጡ አላቸው። ጸለየ ሄዶ ጴጥሮስን ሁለቱን የዘብዴዎስ ልጆች ወስዶ ሊያዝንና ሊተክዝ ጀመር። ነፍሴ እስከ ሞት ድረስ ምን አለች? እጅግ አዘነች። በዚህ ቆዩ፣ ከኔም ጋር ትጉ አላቸው። ጥቂት እልፍ ብሎ ወደቀ፣ ጸለየ። ተመልሶ መጣ ወደ ደቀ መዛሙርቱ፣ ተኝተው አገኛቸውና ጴጥሮስን አለው፣ እንዲሁ ከእኔ ጋር አንዲት ሰዓት እንኳን ልትተጉ አልቻላችሁምን? ይላል። ደጋግሞ ደግሞ ነው ወደ እነሱ የመጣው። እኔ ይሄ ነገር ብዙ ጊዜ አይገባኝም። እነሱን check እያደረገ ነው ወይስ break እየወሰደ ነው? አይደለም። ዘመናት ምኞትን አንብቤ በጣም በጣም ግልጽ ሆነ ነገሩ። የሰው ልብ አለች በመከራ ጊዜ ከሌላው ርኅራሄን ይሻል፣ sympathy ን ይፈልጋል የሰው ልጅ። ክርስቶስ የዚህ የርኅራሄ የማግኘት ስሜትና ምኞት በጣም ጥልቅ በሆነ መልኩ ተሰማው። በዚህ ጊዜ ነፍሱ እጅግ በተጨነቀችበት ጊዜ እርሱ ከባረካቸውና ካጽናናቸው ከመከራ ከጋረዳቸው ነፍሳት የሚያጽናና ቃላትን መስማትን ተመኘ።
ሁልጊዜ የርኅራኄ ቃላትን የሚነግራቸው አሁን በታላቁ የሰቆቃው ጊዜ እንደሚጸልዩለት ማወቅን ፈለገ ኢየሱስ ክርስቶስ ራሱ። እና ደስ ይላል አይደል? እጸልይላችኋለሁ ሲል ሰው እንደው casually ካላልነው በስተቀር በጣም በጣም አስፈላጊ ነገር ነው።
የሚጸልዩልን እኛም የምንጸልይላቸው የእኛ ነገር ግድ ብሏቸው በእግዚአብሔር ፊት የሚቀርቡ ሰዎች ሲኖሩ ያስፈልጉናል። ከሌሉ ያስፈልጉናል። አለበለዚያ በዚህ ተጋድሎ ውስጥ በክርስትና ሕይወታችን ደካሞችና ልፍስፍሶች ነው የምንሆነው። ሰው አያስፈልገኝም እኔው ራሴ እችለዋለሁ ካል እንዲያው እድሜ ይስጠን፣ እድሜ ይስጠን እንጂ ሰው እንደሚያስፈልገን ሕይወት ታስተምረናለች አይደል? ራሷ አስተማሪው ማን ነው? ሕይወት ናት የምታስተምረን። አስተማሪዋ ሕይወት ራሷ ነች። ደቀ መዛሙርቱንም ሲልክ ሰው እንደሚያስፈልግ ስለገባው ስንት ስንት አድርጎ ላካቸው ይላል። ቢያንስ ሁለት ሁለት እያደረገ ላካቸው ይላል። ቢያንስ ሁለት ሁለት እያደረገ ላካቸው። እንግዲህ አንደኛው ይሄ ነው። ሸክምን የሚሸከምልን ሰው ያስፈልገናል። አንደኛው ነጥብ እሱ። አሁን እንግዲህ ለራሳችን መንገር ያለብን መጠየቅ ያለብን የዚህን የክርስትና ሕይወት በዚህ በተጋድሎ ስኖር ለበጉ ሰርግ ራት ስዘጋጅ ብደክም ምን ብል ብደክምና ብዝል ማን ነው የሚሸከመኝ? ማን ነው የሚጸልይልኝ ብለን ራሳችን መጠየቅ አለብን። የእነዛ ሰዎች ስም list ሊኖረን ይገባል። ከሌለን ሰው ደግሞ እግዚአብሔር እንደዚህ አይነት ጓደኞች እንዲሰጠን እንዲባርከን መጸለይ አለብን። ደግሞ ይሰጠናል፣ እግዚአብሔር ይመስገን። ይሄ ሁሉ ምለው ዙሪያ ጥምጥም የምዞረው ይሄ ህብረት ምን እንዲል ነው? በዚህ መንፈስ እንዲተሳሰር ነው። በዚህ መንፈስ እንዲተሳሰር። ሁለተኛው የሚከልለን shield የሚያደርገን ሰው ያስፈልገናል። ይሄ ወሳኝ ነው፣ በተለይ በዚህ ጊዜ። ይሄ ምን ማለት መሰላችሁ? አሁን መታችሁ
ስለፈታው ይሄ እንዲያው ማይረባ ልጅ እንዲያው ዝም ብሎ ይሄን ሸበላ የሆነ ቁመቱን ይዞ ምናምን ብትሉ ጠበቃ የሚቆምለት ሰው ያስፈልጋል ለሱ አይደል? የፈታውን protector ያስፈልጋል። እንደዚህ አይነት አስበነው አናውቅም ማለት ለሱ ለክርስትና ሕይወቱ፣ ለማንነቱ፣ ለመላው ሕይወቱ የሚጨነቅና የሚከልል
የሚይዝ ሰው ያስፈልጋል። በዩኒቨርሲቲ ቋንቋ ምን ይባላል መሰላችሁ? Mentor ይባላል። Mentorship ነው እንደ ቀላሉ አይደል የምንለው? Mentorship, mentorship, mentorship። Mentor ማለት እኔ ብዙ ጊዜ ስለተማርን ብዙዎቻችን ትምህርት ቤት ተምረናል እና እናውቀዋለን። ትምህርት ቤት ስትገቡ ያማክሯችኋል አይደል? የአሜሪካ mentorship እንግዲህ ምንድን ነው? ስትገቡ ትምህርቱን እንዴት እየተከታተላችሁ እንደሆነ፣ በትምህርቱ ውስጥ የከበዳችሁ፣ ያስቸገራችሁ፣ የሚገዳደራችሁ ምን እንደሆነ፣ ከትምህርቱ ወጥቶ ደግሞ ትምህርቱን ለመከታተል ከትምህርት ቤት ውጪ ያለው ህይወታችሁ መስተካከሉን፣ እንደዛ ነው። መስተካከሉን እንዴት ነው? የት ነው የምትኖረው? የት ነው የምታድረው? ምንድን ነው የምትበላው? በቂ ገንዘብ አለ ወይ የሚል። ከዚያ በኋላ ደግሞ ትምህርት ተምራችሁ ስትጨርሱ የት ነው የምትሰሩት? አሁን በእኛ ሙያ እንደዛ ነው። አስተማሪዎቻችን ስንጨርስ ተምረን ስራ ስፈልግ እኔ mentor ኦቼ ናቸው እየደወሉ እከሌ አስተምረን ጨርሰናል፣ በጣም ጥሩ ልጅ ነው፣ በጣም ጎበዝ ሐኪም ነው፣ ቅጠሩት። ደውለው ተደዋውለው ተጻጽፈው ስራ የሚያስይዙ። Mentorship ማለት ይሄ ነው። በመንፈሳዊ ህይወትም ይሄ ያስፈልገናል። ይሄ ያስፈልገናል። የእኛ ነገር ግድ ብሎት የት ደረስክ? ምን በላህ? ምን ጠጣህ? የት አደርክ? እንዴት ነህ? ደህና ነህ ወይ? የሚል። እንግዲህ በዚህ መልኩ ቅርጻ ላይ ያሳዝነውም እንጂ ብዙ ሰዎቻችን አለን አይደል? ቀን ከሌት ጧት ማታ የምንደዋወላቸው፣ ምን ጸሎት አደራ የምንቀያየራቸው፣ ብሶታችንን የምናጋራቸው፣ ደስታችንን የምናጋራቸው ብዙ ሰዎች አሉ። ከሌለን ግን የሚከልለን ሰው ያስፈልገናል። ለዳዊት ዮናታን ነበረው። ዮናታን ነበረው። ከአባቱ ከሳኦል ጦርና ይሄ የነፍሰ ገዳይነት መንፈስ ዳዊትን እንዴት እንደከለለው ታስታውሳላችሁ አይደል? በአንደኛ ሳሙኤል 18 ላይ ሳኦል ማን ነው ዳዊት ምን አለ? ለሳኦል መናገሩን በፈጸመ ጊዜ ይላል የዮናታን ነፍስ በዳዊት ነፍስ ታሰረች፣ ዮናታንን እንደ ራሱ ወደደው ይላል። በዚያም ቀን ሳኦል ወሰደው፣ ወደ አባቱም ቤት ይመልሰው ዘንድ አልተወውም። ዮናታን እንደ ነፍሱ ስለወደደው ምን አደረገለት መሰላችሁ? ከዳዊት ጋር ቃል ኪዳን አደረገ። ዮናታንም የለበሰውን ካባ አውልቆ እርሱን፣ ልብሱን፣ ሰይፉን ሸለመው ይላል። ዮናታንም የለበሰውን ካባ አውልቆ እርሱንና ልብሱን፣ ሰይፉንም፣ ቀስቱንም መታጠቂያውንም ለዳዊት ሰጠው ይላል። Mentorship ማለት ይሄ። እኔ ሁል ጊዜ እላለሁ፣ የእኛ ህብረተሰብ ያው አንዳንድ ጊዜ የቤተ ክርስቲያናችንም ችግር ነው። ለባለቤቴ ሁሌ እላታለሁ፣ እኔ ያው ቄስ ያስፈልገኛል እላታለሁ። አሁን የነፍስ አባት የሚለውን ቃል ላለመጠቀም ነበር፣ ያው ወጥቷል። እንግዲህ የሆነማ ካህን ያስፈልገናል በህይወታችን። አልተለመደም እኮ። አሁን እኛ በምንኖርበት አካባቢ በቤታችን መጥቶ ምንድን ነው የምትበሉት? የጸሎት ህይወታችሁ እንዴት ነው? የቤተሰብ አምልኮ እንዴት ነው? እያደጋችሁ ነው ወይ? ምንድን ነው ችግር? ትዳራችሁስ እንዴት ነው የሚል ቄስ የለም፣ የለም። አዎ እንግዲህ እናንተ አግኝታችሁ ከሆነ ጥሩ። እኛ በሰሜን አሜሪካ እንደዚህ አይነት ነገር የለም። ቄሱን የምንገናኘው መቼ ነው? ቅዳሜ ቀን ስንሄድ እሱም ሱፉን አድርጎ እኛም ሱፋችን ለብሰን ሳምንቱን ሙሉ ያሳለፍነው ህይወት ምንም ከ consideration ሳይገባ መድረክ ላይ እሱ እኛ ታች ሆነን እንገናኛለን። መቼ ነው ከፓስተሩ ጋር የምንለያየው? ፕሮግራሙ ሲያልቅ አይደል? ሲያልቅ በል እንግዲህ ደህና ሁኑ ተለን ሳምንት ተለያይተን እንደዚህ ነው የምንኖረው። የሚከታተለን የኛ ነገር ግድ ብሎት ህይወታችንን እያየ የሚያስፈልገውን እየሞላ የሚከልለን ከሰይጣን ጥቃት እንደዚህ አይነት ሰው የሆነ ያስፈልገናል። ከሌለን አሁን ዞር ዞር ብለን ማየት ያስፈልገናል ማለት ነው። የኔ mentor ማን ነው? መንፈሳዊ mentor ኤ ማን ነው? እና ትንሽ ዞር ብለን ብናስብ አለን እኮ አይደል? ሳናስበው ነው እንጂ በዚህ መልኩ አላስቀምጥ ነው እንጂ አንዳንድ ጊዜ አሁን ለነ ዘማሪዎቹ ሞላልኝ ነበር አይደል? እንደ ምሳሌ በዚህ አይነት እንደ ግብአት መጠቀም ነው። እንደዚህ አይነት ሰዎችን እግዚአብሔር የተለየ ጸጋ የሰጣቸውን ሰዎች በደንብ ቀርቦ ከነሱ ህይወት ልምድ መጠቀም ነው። መጠቀም ያስፈልጋልና እንደዛ አይነት ሰው ያስፈልገናል። እና ወንድሞች እህቶች፣ አያስፈልገኝም፣ እኔ ምንም ችግር የለብኝም፣ የራሴ መጽሐፍ ቅዱስ አነባለሁ፣ ጸልያለሁ፣ ምንም ከዚህ በኋላ ምንም፣ አንዳንዴ ህሊናችን እንደዛ ይነግረናልና እድሜ ይስጠን፣ ህይወት ታስተምረናለች እና እሱ ያስፈልገናል። ሶስተኛው የሚያስተሰርይልን ሰው ያስፈልገናል። ይሄ መጀመሪያ ለማስተዋል ቀላል ነው። ታሪኩን ስነግራችሁ ግን ይገባችኋል። አንዳንድ ጊዜ ስንወድቅና ስንሳሳት እኛ ያንን ስህተት አርሞ እንደገና የመመለስ ችሎታውንም አብሮ ስለሚያሳጣን ውድቀቱ on our behalf በእኛ ፋንታ በእግዚአብሔር ፊት የሚቀርብ ሰው ደግሞ ያስፈልገናል። ይሄ ደግሞ በጣም የምን ጓደኛ ነው? የልብ ጓደኛ ነው አይደል? ይሄ በጣም በጣም የቅርብ ጓደኛ ነው። ኢዮብ በተቸገረ ጊዜ አስደናቂ ታሪክ ነው አይደል? መከራው በደረሰበት ጊዜ ጓደኞቹ ሊጠይቁት መጡ አይደል? ሰምተው ሊጠይቁት መጡ። ዜናው መብረቁም አውሎ ነፋሱም የደረሰውም አደጋ ተሰምቶ ስለነበር ሊጠይቁት መጡ። በጣም የሚገርመኝ ሂዱና አንብቡት፣ ምዕራፍ 1 ላይ ምዕራፍ 2ም ላይ መጥተው ስላላወቁት ማን እንደሆነ መልኩን አይተው እና በጣም በጣም shocked ስለሆኑ ባዩት ሁኔታ የተከበረ ሰው፣ መልኩ የሚያምር፣ ግርማ ሞገሱ ደስ የሚል ሲመጡ ሌላ ሰው ሆኖ ጠብቋቸዋል። ከደረሰበት መከራና ከደረሰበት የጤና እክል የተነሳ 7 ቀን ምንም ነገር ሳይሉት በፊቱ ቁጭ ብለው ያለቅሱ ነበር ይላል፣ ሳይነጋገሩ።
እና እንግዲህ በኋላ ንግግሩ ሰንበት ትምህርት አንዴ አጥንተናል ሰውዬው ባይናገሩ ይሻል ነበር ይላል። እንዲያውም እንደዛው እንዳሉ ጸጥ እንዳሉ ቢመለሱ እንዴት ትልቅ ነገር ነበር ይላል። ባይናገሩ እንዴት ጥሩ ነበር አይደል? ሲናገሩ ነገር ተበላሽ። አሁን እነዛ ሰዎች ቴማናዊ ኤልፋዝ፣ ሹሃዊው በልዳዶስ፣ ንዕማታዊ ሶፋር ናቸው። ሶስት ስንት ጓደኞች አሉት? ሶስት ነው። ብዙ ጊዜ ግን አራተኛም ነበረ by the way። አሁን አራተኛም ነበረ by the way። 32ኛው ምዕራፍ ላይ አራተኛ ሰው ነበረ። ስሙ የባርኬ ልጅ ኤሊሁ ይባላል። እና ኤሊሁ ወጣት ነበረ። እነዚህ ትልልቅ ሽማግሌዎች ናቸው፣ እንደ ኢዮብ የበለጸጉ ትልልቅ ናቸው። ኤሊሁ ግን ወጣት ነበር። ምን አለ ስለ ራሱ ሲናገር? ኢዮብም ራሱን ጻድቅ አድርጎ ነበርና እነዚያ ሶስቱም መመለስን ተው ይላል። ከራም ወገን የሆነ የቡዛዊ የባርክኤል ልጅ ኤሊሁ ቁጣ ነደደ ይላል። ከዛ እንግዲህ የወጣት ነገር አይደል ብልጭ አለበት። ከእግዚአብሔር ይልቅ ራሱን ጻድቅ ስላደረገ ኢዮብን ተቆጣው ይላል። ደግሞም በኢዮብ ያላግባብ ስለፈረዱበት የሚገባ መልስን ስላላገኙ በሶስቱ ባልንጀሮቹ ላይ ተቆጣ። ሁለቱንም አንተም ተው አንተም ተው አይደል? አንተም ተው አንተም ተው። ኤሊሁ ግን ከእርሱ ይልቅ ሽማግሌዎች ነበሩና ከኢዮብ ጋር መናገርን ጠብቆ ነበር ይላል። ኢዮብ 32 ላይ ታገኙታላችሁ። ኤሊሁም በእነዚህ በሶስቱ ሰዎች አፍ መልስ እንደሌለ ባየ ጊዜ ቁጣው ነደደ፣ እንዲህ አለ፣ እኔ በእድሜ ታናሽ ነኝ፣ እናንተ ግን ሽማግሌዎች ናችሁ። ስለዚህም ሰጋሁ፣ እውቀቴን እገልጥላችሁ ዘንድ ፈራሁ ይላቸዋል። ብዙ ጊዜ ስሙን ተጠቅሶ የማናገኘው ልጅ ስለነበረ እና የኢዮብ ጓደኞች ሲባል ሶስቱን ነው እናውቀው። ኤሊሁም ነበረ፣ ግን በእድሜም አነስ ቢልም አሁን ግን አስፈላጊ ሆኖ ሲያገኘው የሽማግሌዎቹን conversation ተቀላቀለ ማለት ነው። መለሰላቸው። የኋላ ኋላ ነገር አለፈና ኢዮብ እግዚአብሔር ተገናኘው፣ የእግዚአብሔር ነገር አወቀ፣ ገባውና እግዚአብሔር መልእክት ላከ ለነዚህ ለኢዮብ ጓደኞች። ለቴማናዊ ኤልፋዝ ነው መልእክቱ የመጣው። በምዕራፍ 42 ቁጥር 7 ጀምሮ ምን አለው? እንደ ባሪያዬ እንደ ኢዮብ አለው፣ ቅንን ነገር ስለ እኔ አልተናገራችሁም። ቁጣዬ በእናንተና በሁለቱ ባልንጀሮች በማን ላይ? በአንተና በነማ በሁለቱ። ኤሊሁን ይጨምራል አይጨምርም? አልጨመረም። እሱ ልጅ ነው፣ እያዳመጠ ነው። የሁለቱ ክርክር ሰልችቶት ነው የገባው መሀል ላይ። Anyways በሁለቱ ባልንጀሮቹ ላይ ነዷል። እንግዲህ ይዛችሁ ወይፈንና ሰባት አውራ በግ ይዛችሁ ወደ ኢዮብ ሂዱ አላቸው። የሚቃጠል መስዋዕትን ስለ ራሳችሁ አሳርጉ፣ ባሪያዬ ኢዮብ ስለ እናንተ ይጸልያል። እንደታዘዙት አደረጉ ይላል። እና ምን ይላል ቁጥር 10 ላይ? ኢዮብ ስለ ወዳጆቹ በጸለየ ጊዜ እግዚአብሔር ምርኮውን መለሰለት ይላል። ከላይ እግዚአብሔርም የኢዮብን ፊት በእነሱ ፋንታ ስለነሱ የጸለየውን ጸሎት ተቀበለ ይላል። እና እንደዚህ አንዳንድ ጊዜ በቃ አጥፍተን የማይታየን፣ በድለን የማናውቅበት፣ ለመመለስ የማንችልበት፣ በቃ ምንም በቃ ይሄ እንደ ጨለማ ሆኖ ማንነታችን የማይታይበት ጊዜም ይመጣል። አንዳንድ ጊዜ እንደዛ ሲሆን በእኛ ፋንታ ሸክማችንና እንደዚህ አይነቱን በደላችን ይዞ በእግዚአብሔር ፊት የሚቀርብ ወዳጅ እንዴት ልዩ ነገር! እግዚአብሔር ይመስገን። ይስጠን እንደዛ አይነት ሰው፣ እንደዛ አይነት ሰው ይስጠን። እየጨረስን ነው። በመጨረሻ አብሮን መከራንም የሚቀበል፣ አብሮን መከራን የሚቀበል ዳንኤል በዚህ የታደለ ነበር አይደል? መጀመሪያ ምዕራፍ 1 ላይ ሄዳችሁ ስታነቡ ለሶስት ምን መጣባቸው? ምን መጣባቸው? ፈተና መጣ አይደል? ያልለመዱት፣ ያላወቁት፣ ያላጣጣሙት፣ አይተውት የማያውቁት ምግብ ብሉ ተባሉ። እንዳይረክሱ አሰበ ይላል ዳንኤል፣ በልቡ አሰበ። ከዚያው ሶስቱን ወክሎ እና ራሱን ይዞ ወደ አዛዡ ቀረበና ጠየቀ።
እግዚአብሔርም የለመነውን on their behalf እግዚአብሔር ሰማው፣ ጸሎታቸው ተመለሰ፣ ፊታቸው ጤናማ ፋፍቶ ተገኘ ከሌሎቹ ይልቅ። በምዕራፍ 2ም እንደዚያው ናቡከደነጾር ህልሜንም ትርጉሙንም አምጡ ባለ ጊዜ የጠቢባን መንደር ምን ሆነች? ቀውጢ ሆነች አይደል? ያኔ እዚህ የዩኒቨርሲቲ እኮ ነው፣ እንደ ትልቅ educational institution የነበረው የጠቢባኑ፣ የዚህ ኮከብ ቆጣሪዎች የምኖች የካህናቱ። ምክንያቱም ይሄንን ህልምና ትርጉሙን ካላመጣችሁ ምን ይሆናል? ቅጣቱ ምንድን ነው? ሞት ነው። አታስፈልጉም። ከዚያ በኋላ ዳንኤል ይህንን አዋጅ ሰማ። የአዋጁን ነጋሪ ሄዶ በትህትና አናገረው። አናግሮ ሲጨርስ ምንድን ነው ያለው ለጓደኞቹ? ዳንኤልም ባልንጀሮቹም ከቀሩት ከባቢሎን ጠቢባን ጋር እንዳይሞቱ ስለዚህ ምስጢር ምሕረትን ከሰማይ አምላክ ይለምኑ ዘንድ ነገሩን ለባልንጀሮቹ ለአናንያ፣ ለሚሳኤል፣ ለአዛርያ አስታወቃቸው። ሲጸልዩ አደሩ። ምስጢሩ በሌሊት ለማን ተገለጠ? ለዳንኤል ተገለጠለት ይላል። እና ችግርና መከራ ሲመጣ፣ ቀውጢ ዘመን ሲመጣ በጸሎት የሚደፉ ወዳጆችን ማግኘት እንዴት ትልቅ መታደል ነው! ትልቅ መታደል ነው። እግዚአብሔር ይመስገን። ትልቅ መታደል ነው። ሶስተኛው ምዕራፍ ላይም እንደዛው አናንያ፣ ሚሳኤል፣ አዛርያ ተጠርተው ሄዱ። የባቢሎን ሹማምንት ስለሆኑ ናቡከደነጾር አለቅነቱን ለማጽናት ባዘጋጀው ባቆመው በዚያ ምስል ላይ እንግዲህ አመፅ እንዳይነሳ መጀመሪያ ማስጎብደድ ያለበት የቅርብ ባለስልጣናት ነው አይደል? ፖለቲካውም እንደዛ ነው የሚያደርገው። ስገዱ ሲባል ሶስቱ ምን ብለው ቆሙ? ቀጥ ብለው ቆሙ። ቀጥ ብለው ቆሙ። ለሶስት መቆም እንዴት መታደል ነው አይደል? ብቻን መቆም እኮ በጣም ከባድ ነገር ነው። በጣም ከባድ ነገር ነው። ለሶስት ቆሙ። እግዚአብሔርም ደግሞ በዚያ ወዳጅነታቸው ባረካቸው። ዮሐንስም በራእይ 1:9 እንደዛ ነው ያለው። እኔ ወንድማችሁ አለ፣ ራሱን ከእግዚአብሔር ሕዝብ አልነጠለም። ከእናንተ ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርኩ አለ። እና የመንፈሳዊ ህብረቱ ያልተቋረጠ ነበር። እና ወንድሞች እህቶች፣ ሰው ያስፈልገናል። ሰው ያስፈልገናል። ሰው የለኝም አልተን። ጉዞው በጣም አስቸጋሪ፣ በጣም ከባድ፣ በጣም አድካሚ ነው። ከሰው ጋር ሲሆኑ ግን እንዴት ደስ ይላል። ጉዞውም እንዴት አይታወቅም ሁሉ አይደል? ከሰው ጋር ሲጓዙት። የማገልገል እንዲህ የመስበክ እድል ሲገጥመኝ የምጠቀምባት አንዲት ግጥም አለችና ስለ ሰው ናትና እኔም እግዚአብሔር በሰው ባርኮኛልና እግዚአብሔርን በጣም አመሰግነዋለሁ። በጣም ጥሩ የሆኑ ጓደኞች፣ መንፈሳዊ ነገር ላይ ትኩረት እንዳደርግ የሚያደርጉኝ ጓደኞች አሉ። Text ኡም ስለ እግዚአብሔር ስራ፣ ወሬውም ስለ እግዚአብሔር ስራ፣ ጨዋታውም ቢሆን ስለምንድን ነው? ከ church አይርቅም እኮ ጨዋታውም ቢሆን እዛው አካባቢ ነው። እንዴት ደስ ይላል! እግዚአብሔር ይመስገን። ይሄ በቃ ቀልዱ ምኑም እዚሁ በእግዚአብሔር ሕዝብ ዙሪያ እንዲሆን የሚያደርጉ ወዳጆችን እግዚአብሔር ሰጥቶኛል። ወደ ቤተ ክርስቲያንም በትውልድ እንዳናገኘው እግዚአብሔር አስቦ ስለነበረ የህፃናትም choir ምንም ብለን አላደግንም። በኋላ ግን በጓደኛ፣ እኔን በተለይ በጓደኞች ነው ወደ ቤተ ክርስቲያን ስቦ እግዚአብሔር ያመጣኝ። ጓደኞችን በመጠቀም፣ የክፍል ጓደኞች በመጠቀም፣ አድቬንቲስት የሆኑ ጓደኞችን በመጠቀም። እና ይሄ ትልቅ መታደል ነው። ለራሳችን እግዚአብሔር ሰው ያስፈልገኛል እንበለው። ከባልም ከሚስትም ውጭ ተጨማሪ ሰው ያስፈልገናል። እንደዚህ የሚሸከመን፣ እንደዚህ በእግዚአብሔር ፊት የሚያቀርበን፣ በተጋድሎ የኛ ጉዳይ ግድ የሚለው ሰው ያስፈልገናል። እንደ ደሴት ብቻችን መቀመጥ አንችልም። እና ያንን ሳስብ ታዋቂው ደራሲ በዓሉ ግርማ ስለ ሰው የጻፈው አንድ ግጥም አለ። እሱን አንብቤላችሁ፣ አጭር ነች፣ አንብቤላችሁ እንጨርሳለን። በዓሉ ግርማ ኦሮማይ የሚለው መጽሐፉ ነው። እና እኔ እንደዚህ አይነት እንትን መለቃቀም እወዳለሁ፣ ማንበብ። አማርኛውም በጣም ደስ ይላል፣ ታሪኩም ደስ ይላል፣ አውዱም ደስ ይላል አይደል? የተጻፈበት ምክንያቱም ደስ የሚል ነገር አለው። እና በዓሉ ምን አለ?
ከጎራው ዘልቄ እስኪ ልነጋገር፣ ካለ ሰው ቢወዱት ምን ያደርጋል አገር። የኔ ውብ ከተማ ህንፃ መች ሆነና የድንጋይ ክምር፣ የኔ ውብ ከተማ መንገድ መች ሆነና የድንጋይ አጥር፣ የኔ ውብ ከተማ የኔ ውብ አገር፣ የሰው ልጅ ልብ ነው የሌለው ዳርቻ የሌለው ድንበር። እና በዚህ እንግዲህ ክርስቲያን ነው ብለን በማንገልጸው ሰው በጣም ትልቅ ነገር ነው። እንግዲህ እኛ ለከተማው ውበት፣ ለህንፃው ይህ አገር ብኖር እንላለን። አገር ያለ ሰው ምን ዋጋ አለው? ቤትስ ያለ ሰው ምን ዋጋ አለው አይደል? ህንፃው ቢደረደር ምን ዋጋ አለው ያለ ሰው? ያለ ሰው ምን ዋጋ አለው? በጣም ይገርመኛል። የኔ ውብ ከተማ ህንፃ መች ሆነና የድንጋይ ክምር ይላል። የኔ ውብ ከተማ መንገድ መች ሆነና የድንጋይ አጥር። የኔ ውብ ከተማ የኔ ውብ አገር የሰው ልጅ ልብ ነው የሌለው ዳርቻ የሌለው ድንበር። እንዲያውም ይቀጥልና ህንፃው ምን ቢረዝም ምን ቢጸዳ ቤቱ፣ መንገዱ ቢሰፋ ቢንጣለል አስፋልቱ፣ ሰው ሰው ካልሸተተ ምንድነው ውበቱ ይላል። ሰው ሰው ካልሸተተ ምንድነው ውበቱ? ያለ ሰው ምን ዋጋ አለው አይደል? ብንሰለጥን መንገዱ አሪፍ ቢሆን፣ በወርቅ ጎዳናስ ብንራመድ ሰው ከሌለው ምን ዋጋ አለው? ምን ቢነድ ከተማው ተንቦግቡጎ ቢጦፍ፣ ቢሞላ መንገዱ በሺህ ብርሃን ኩሬ በሺህ ብርሃን ጎርፍ፣ ምን ያደርጋል ምን ያሳያል ካለ ሰው ልብ ብርሃን ይላል። እግዚአብሔር ሰው ይስጠን።
መለከት ንፉ ሁሉ እስኪሰማ ኢየሱስ ዳግም ይመጣል። ደስ ይበለን እንዘምር፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል። ተራሮች ጩኹ ሜዳም እንዲሁ፣ ኢየሱስ ዳግም ይመጣል። ኢየሱስ ይመጣል በክብር ዙፋን፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል። ፍጥረት ሁሉ ይናገረናል፣ ኢየሱስ ዳግም ይመጣል። እስከ ባህር ዳር ሁሉ ያየዋል፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል። የምድር መናወጥ ለሰዎች ይላል፣ ኢየሱስ ዳግም ይመጣል። አውሎ ነፋስም ያስታውቀናል፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል። ሕዝብም ይቆጣል፣ በዚህ ይታወቃል፣ ኢየሱስ ዳግም ይመጣል። ሕዝብ ይራወጣል፣ እውቀት ይበዛል፣ ኢየሱስ ዳግም ይመጣል።